እንዴት ሰንብታችኋል? ይህ ሳምንታዊው ማማ አፍሪካ የተሰኘው ዝግጅታችን ነው። ዛሬም እንግዲህ እንደተለመደው አንድ ርዕሰ ጉዳይ ይዘን ወደ እናንተ ቀርበናል። ርዕሳችንም ቅናት እንግዲህ በፍቅር ሕይወት ወይም በትዳር ሕይወት ውስጥ ምን ይመስላል የሚለውን ልናይ ነው እዚህ የተገኘ ነው። ለዚህ ርዕሰ ጉዳያችንም እንግዳ ጋብዘናል። እንግዳችን ሀና ተክለ ኢየሱስ የስነ ልቦና ባለሙያ ናት። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል እንዳልኳችሁ በዛሬው ርዕሰ ጉዳያችን ስለ ቅናት ብዙ ነገር እናወራለን። ቅናት በተፈጥሮ ነው፣ በባህሪ ነው? ቅናት አሉታዊና አዎንታዊ ብሎ ብዙዎች ይከፋፍሉታል። በጣም በርካታ ሀሳቦች ይነሱበታል። በዚህ ርዕሰ ጉዳይ ላይ ዛሬ ሰፋ አድርገን እንወያይበታለን። ማን ነው ቅናተኛ የሚለውንም እናነሳለን። ቆይታችሁ ከኛ ጋር እንዲሆን አሁንም በድጋሚ ጋበዝን። ወደ ሙዳይ ሀሳባችን እንለፍ።
ለዛሬ የሙዳይ ሀሳብ እኔ ነኝ ያዘጋጀሁት። የምናወራበት ሀሳብ ቅናት ነው። በጣም ብዙ ያነጋግራል። ከዛ ውስጥ እንደው ትንሽ ለመግቢያ እንዲሆነን የምንነጋገርበት ሀሳብ ብዬ ነው ያመጣሁትና ብዙዎች ቅናት የፍቅር ቅመም ነው ብለው ያስባሉ። ማለት ትንሽ በመጠኑ ቢኖር ጥሩ ነው፣ ፍቅርን ያጣፍጣል ብለው ያምናሉና እንደውም አንዳንዶች ጤነኛ ቅናት ሁሉ ብለው የሚገልጹት አሉ። ምን ያህል ትስማማላችሁ በሱ?
እኔ እንዲያውም ቅናት የፍቅር መርዝ ወይም toxic መርዛማ ነገር ነው ብዬ ነው የማስበው። ደረጃም ባይሰጠው ደስ ይለኛል። ህመምን የመውደድ ችግር ካልሆነ በስተቀር፣ ይህም የራሱ definition አለው መቼስ በሳይኮሎጂ፣ አንዳንድ ሰዎች ህመምን በህመም ውስጥ ምቾታቸውን ያደርጋሉ። እሱ ካልሆነ በስተቀር እኔ ቅናት በጣም፣ ምክንያቱም አፈጣጠሩም ራሱ ቅናት የንዴት፣ የፍርሃት፣ የምቀኝነት፣ የ self esteem ማጣትና ይሄ የጭንቀት እንትን ነው ምልክት ስለሆነ የተፈጠረበት አፈጣጠር ልክ ካልሆነ ውጤቱም ልክ ነው ብዬ እኔ ስለማላምን እኔ መርዛማነቱ ነው የሚታየኝ።
ቅናት በጣም ብዙዎቹን እንደሚጎዳ ብዙ ጊዜ አስተውላለሁ። እንዲሁም ዓለም ላይ በጣም በግንኙነት ውስጥ ከሞቱ ሰዎች መካከል አብዛኛውን ቁጥር የሚይዘው የቅናት መንፈስ እንደሆነ፣ ይሄ መገዳደል ላይ ማለት ነው የሚል ሀሳብም አይቻለሁኝ። የፍቅር አጋራቸውን ሕይወት በማጥፋት ረገድ ትልቁን ቁጥር የሚይዘው የቅናት መንፈስ ነው። ግን አንዳንዴ ደግሞ ቅናት በጣም ትንንሽ ትንንሽ ስሜት አልባ መሆንም ተገቢ ነው ብዬ አላስብም። ትንሽ ምናልባት ለምወደው ወይም ለሚወደኝ ሰው የሆነ በዛ ሰው የኔነት ስሜትን በሚያሰማ መጠን፣ ማለት ይሄ ቅናት ከቃላት ባለፈ የጉልበት መሳሪያ ሆኖ አይነት ደረጃን አይደለም የሚደባደበውን።
ሰብለ የት ነሽ መባል ደስ
እሱ እኮ ጤናማው አይደለም። እሱ ጤናማ ቅናት አይደለም።
የትኛው ነው? እሺ?
አይደለም፣ እሱ ሳይሆን በቃ እኔ ቅናቱን ሳይሆን፣ ቅናት ብዬ ሳይሆን ለመግለጽ የምፈልገው እንዲያውም ምንም የማልመስለው ሰው ደግሞ እንዲሆን አልፈልግም።
ቅናት ብለሽ የምትገልጪው ነገር
ምንም በቃ አንድ ሳምንትም መጥቼ የት ነሽ የማይለኝ ሰው፣ አንድ ሳምንትም ጠፍቼ
እሱ እኮ መሰረታዊ ችግር ስለሆነ መቆም አለበት ግንኙነቱ አይደል?
ምንም የማይሰማው ሰው ግን ደግሞ እንዲሆን አልፈልግም። ግን የሆነ ስሜቱ ብትኖር ብዬ ነው የማስበው።
ስለዚህ ቅመም ነው የሚለው አንዱ ማለት ነው እኮ ቅመም በትንሹ ነው እኮ አይደለም የምንጠቀመው ቅመም።
ቅመም ነው አይደለም እያልኩ አይደለም። አይ በቃ የተወሰነ ስሜቱ ምንድነው የኔ ሰው ብዬ አስባለሁ። በቃ የኔ ሰው የማንም እንዳይሆን የመፈለግ፣ የት ነህ ሳልል አለመቅረት አልፈልግም።
እኮ እሱ መሰረታዊ ጥያቄ ነዋ። ጥያቄ የሚፈጥርብሽን ነገር፣ ግንኙነታችሁ ላይ ችግር ይፈጥራል ብለሽ የምታስቢውን ነገር objective ሆነሽ መጠየቅ፣ ጉዳዩን መጠየቅ ጥሩ ነው።
ጉዳዩን በቃ ጉዳዩን የምጠይቀው ግን ስሜቱ ስላለኝ ነው።
ቅናት ማለት ግን እኮ ታዲያ ስሜት፣ የንዴት፣ የ insecurity ስሜት ነው።
የንዴት ስሜት ሳይሆን በእኔ ውስጥ ያለውን ነው ማለት ignore አይደለም ከፍርሃት ከምናምን ሳይሆን በቃ የሆነ ያ ሰው ግን የነበረበትን ቦታ ባቀው የኔ ሰው ስለሆነ
እኮ ለ relationship የሚጠቅም መሰረታዊ ጥያቄ።
ለእኔ ቅናት የምፈልገው ነገር አይደለም። በፍጹም በ relationship ውስጥ ይኑር ብዬ አላስብም። ብዙ ሰዎች ጋር እንደዚህ ሲባል ስለምሰማ ነው ይሄንንም ጥያቄ ማምጣት የፈለግኩት። እንዴ በትንሹማ ሊኖር ይገባል፣ እንዴ ባሌ እኔ ላይ ካልቀናማ አይወደኝም ማለት ነው ብለው ብዙዎች ያስባሉና ይገርመኛል። ለእኔ እሱን ብዬ የማስበው ጤናማ የሆነ የፍቅር ግንኙነት ሁሌም እንደነዚህ አይነት መረጃዎችን መለዋወጥን ያካትታል። እሱ የት እንደሆነ ላቅ ይገባኛል፣ እኔ የት እንደሆንኩ እሱ ሊያቅ ይገባል ብዬ ነው ማስበው እንጂ ቅናት በሚለው መልኩ አይደለም። ምክንያቱም ቅናት ብለን ስንገልጸው ቅናት የሚያስብሉት ነገሮች አሉት። ጤናማ አይደለም። አጠያየቁም፣ መንፈሱም፣ ከዛ እሱ ውስጥ የሚፈጥረውም ስዕል ሲጠይቀኝም እኮ ውስጡ ሌላ ነገር ተሰምቶት ነው አደለ? በቅናት መንፈስ ከሆነ ማለት ነው። እና ያንን አይነት ነገር ለእኔ ምቾት አይሰጠኝም። ምክንያቱም ቅናት ማለት በጣም ሄዶ ሄዶ የሚደርስበት ነገር ጥሩ አይደለም። አንድን ሰው መውደድ እኔ የሚገባኝ የዛን ሰው ምቾት እስከምጠብቅለት፣ ምቾቴን እስከሚጠብቅልኝ ነው እኔ ፍቅር የሚገባኝ። ቅናት ግን ይሄንን አያደርግም። አይታችሁት ከሆነ የኔ ብቻ ናት መሆን ያለባት፣ የኔ ካልሆነች ግን አጥፍቻት እጠፋለሁ ብሎ እኮ ነው ከፍተኛ ደረጃ ሲደርስ እርምጃ የሚወስደው። ይሄ ማለት ጤናማ አይደለም ማለት ነው። መነሻውም መሰረቱም ጤናማ አይደለም። በትንሹ ተጀምሮ እያደገ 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 ሄዶ ነው እዛ ድረስ ወንጀል ድረስ የሚደርሰው። እና መጀመሪያም ከጤና ማጣት ጀምሮ፣ ግንኙነትን ከማበላሸት ጀምሮ በጣም ብዙ ነገሮችን ያመጣል በዛ ግንኙነት ውስጥ። ከዛ አድጎ አድጎም እዛ ደረጃ ሁሉ ይደርሳልና ለእኔ ቅናትን በፍጹም በ relationship ውስጥ እንዲሆን የማልመኘው የማልፈልገው ነገር ነው።
በፍቅር ግንኙነት ውስጥ ያለ ቅናት ሶስት አካላት አሉት። ቀኚው አለ፣ የሚቀናበት ሰው አለ፣ ያ የሚቀናበትን ሰው የሚወስድ ሰው አለ። ሁሌ አሁን ለምሳሌ እኔ ባለቤቴ ካለ እኔ በባለቤቴ ብቀና ማለት የሆነች ሴት ልትወስደው ነው ማለት ነው። የምትወስድብኝ የምታስፈራራኝ አለች ማለት ነው። ስለዚህ ሁሌ በሁለቱ መካከል ብቻ የሚቀር ነገር አይደለም። ከእኔ የተሻለች ሌላ ሴት አለች ማለት ነው፣ ወይም ከእሱ የተሻለ ሌላ ወንድ አለ ማለት ነው። እና ሁሌ threaten መሆን፣ መፍራት፣ በቃ የሆነ ሰው ሊወስድብኝ ነው የኔ የሆነውን ነገር፣ የኔ የሆነችውን or የኔ የሆነውን partner ኤን የሚለው ነገር አለ። እና ሁሌ ቅናት እንደዚህ አይነቱ ስሜት የሚመጣው ከ insecurity ነው። እኔ ብቁ ነኝ፣ እኔ በቃለሁ፣ እሷ ትገባኛለች፣ እሱ ይገባኛል ብሎ ራሱ የደህንነት ስሜት safe አለመሰማት ሲኖር ሁልጊዜ በቃ ከውጭ የሚመጣው ሰው ያስፈራል። ሊወስድባት ነው ወይ ልትወሰድበት ነው ምናምን የሚለው ነገር ይመጣል። እና ያኔ ያ feeling ከፍርሃት ይጀምርና በተለያየ አሁን ባላችሁት ባህሪዎች ይገለጣል። እስከ physical abuse ድረስ ይደርሳል ማለት ነው። ማለት አካላዊ ጥቃት ሲባልም ወንጀሎች ጋር ድረስ የሚደርሰው ማለት ነው። ግን ቅናት መታወቅ ያለበት ሁል ጊዜ በተለይ አሁን የምንለው ይሄ በፍቅር ግንኙነት ውስጥ ያለው ቅናት የሚመጣው ከ insecurity ነው። አልበቃም፣ አይገባኝም፣
የፍርሃት ስሜት ነው።
ፍርሃት ስሜት ነው። ሁልጊዜ ስሜቶቻችን የሚመጡት ከሀሳብ ነው። ሀሳባችን ነው ስሜታችንን የሚፈለፍለው እና ምን አይነት ሀሳብ ነው? እኔ ብቁ አይደለሁም፣ እኔ አልበቃም። ለምሳሌ ከጎኑ ያለችውን girlfriend ይዞ የመቆየት ብቃት አይሰማውም ያ ሰው፣ የማነስ አይነት ስሜት አለው ማለት ነው። ከኔ የተሻለ ሌላ ሰው መጥቶ ሊወስዳት ይችላል፣ or ከኔ የተሻለች ሌላ ሴት መጥታ ልትወስደው ትችላለች የሚል ነገር አለ። ሙሉ አይደለሁም ብሎ የሚያስብ ሰው ለቅናት በጣም ይጋለጣል። ከዛ ከፍርሃቱ ቀጥሎ ባህሪ ይመጣል፣ action። ስለምትፈሪ ትደውያለሽ፣ የት ነህ፣ እንዴት ነህ ምናምን የሚለው ያኛው ባህሪው መገለጫው እየሆነ ይሄዳል ማለት ነው።
ስለዚህ አሁን ሰዎች ጤነኛ ቅናት አለ፣ ጤነኛ ያልሆነ ቅናት አለ ብላ እሷ እንዳብራራችው እና ብዙ ሰዎችም በጣም ብዙ አጠናን የሚሉ ሰዎችም ጭምር የሚሉት ማለት ነው። ለምንድን ነው እንደዚህ አይነት ስም የሰጡት? ለምንድን ነው ጤነኛ የሚባለው?
አሉታዊና አዎንታዊ ብለው ማለት አሉታዊ ብለው በጣም ለስልሶ ማለት ነው። እኔም አሁን አሉታዊ የምል ቅድምም ሳነሳ እንደነበረው ለዛ ሰው ያለኝን ስሜት በቃ አጠገቤ እንደሆነ የምገልጽበት አይነት ስሜት ነው። በቃ አንተ የሁሌም የኔ እንድትሆን እፈልጋለሁ አይነት ስሜት የምገልጽበት way ነው ብዬ በቃ አልረሳሁህም
ምን የሚለውን secured በሆነ ስሜት ውስጥ አይገለጽም።
አይ በቃ አልረሳሁህም፣ ሁሌም conscious ነኝ በአንተ ጉዳይ የሚለውን ነገር የምገልጽበት አይነቷን ነው ብዬ እኔም የማስበው ምናልባት እንደዛስ አዎንታዊው ነገር አለ።
ምቀኝነትና ቅናትን መለየት አለብን። ምቀኝነትን ለማለስለስ መንፈሳዊ ቅናት ነው usually ሲባል በጣም እንደ common mistake ስለማየው ነው እና እሱን ማየት ይቻላል። ምቀኝነት የሌላውን ሰው ያለውን ነገር የኔ እንዲሆን መመኘት፣ መፈለግ፣ ቢቻልም መንጠቅ አይነት ነገር ይሆናል። መልካሙ ቅናት፣ መንፈሳዊ ቅናት ምናምን የሚባለው ምቀኝነት ሲለሰልስ ማለት ነው። አሁን የምናወራው ግን በ relationship ውስጥ ያለውን ቅናት ነው አይደለ? በሁለት የፍቅር ግንኙነት ውስጥ ያሉ ሰዎች መሀል ያለውን ቅናት እና ሰብሊ ስታወሪው የገባኝ ምንድን ነው፣ ትኩረት መስጠት፣ attention መስጠት፣ concern ሽን ማሳየት እና ቅናት በጣም የተለያዩ ስሜቶች ናቸው።
ቅናት ምንድን ነው ብዬ ሳይ ከ envy የሚባለው ወይም ይሄ ምቀኝነት ጋራ ግን በእንትን እንደ synonym አድርገውታል እና በተቀያያሪ ልንጠቀም እንችለዋለን የምንችለው ቃል ነው።
Synonym
ምቀኝነት ቅድም አሁን ሀኒ እንዳብራራሽው የሰው የሆነው የኔ ይሆናል ብሎ ማሰብና ከዛስ ደግሞ አንቺ ያገኘሽው ነገር አይገባሽም ሁሉ የሚል መንፈስ አለው እና አንቺ አይገባሽም፣ እኔ ነበርኩ የሚገባኝ። ይሄ completely negative የሆነ ስሜት ነው።
በፍቅር ግንኙነት መካከል ያለን የቅናት ሁኔታ ነው አይደል እያወራን ያለ ነው። እንደዛ ሲሆን that ከ envy በጣም የተለየ ነው። ቅድም እንዳልኩት ሁልጊዜ romantic relationship ውስጥ የሚኖር ቅናት እንትን ነው፣ ሌላ ሰው እንዳይወስዳት or ሌላ ሰው እንዳይወስደው፣ ከኔ የተሻለ ሰው እንዳያገኝ፣ ምናምን፣ የኔ ናት፣ እንደ አንዳንዴ እንደ possession ም ነው፣ የኔ ናት፣ የኔ ባል ነው፣ የኔ ሚስት ናት፣ በቃ ማንም ሰው እንዳያያት ሁሉ ሊኖረው ይችላል።
ለእኔ ነው የምትገባኝ
Intensity ውን ስናየው እያደገ ሲሄድ ለምን ለምን አየሽ፣ አይቶሻል አይደል ምናምን ተብሎ የሚመጡት ጸቦች፣ ከዛ ደግሞ እንደዚህ ያረከው እኮ አሁን እንዲህ ለማ እሷን አይተህ ነው አሉ። በጣም very subtle የሚመስሉ ግን እንደዚ አይነት እንትኖች አሉ። ምቀኝነት ካለ እሱን clear ማድረግ ያስፈልጋል። ማለት ለምሳሌ በ relationship ውስጥ envy ም ሲመጣ እኔ አሁን በስራዬ ላይ አያለሁኝ፣ በማማክራቸው couples መካከል እንደዚህ አይነት የሆነ እሷማ ይሄ አይገባትም፣ እሷ በእኔ ምክንያት ነው ይሄን ያገኘችው አይነት እሱ የምቀኝነት ነገሮች ይኖራሉ። በዛ ውስጥ ግን envy ይኖራል።
የሚሉት ካልቀናብኝስ አሁን እንደሚወደኝ በምን አረጋግጣለሁ የሚሉ ብዙ ሰዎች ያጋጥመኝ።
ትንሽማ መቅናት አለባት ፍቅሩ እንዲቀጥል ምናምን የሚባሉ እንግዲህ እነሱ ነገሮች relationship ላይ በተለይ በትዳር ምናምን በጓደኝነት ትንሽ የሚሰሩ ይመስላሉ። ከዛ አብረን ብዙ ሰዓት ስለማናሳልፍ ምናምን አብረሽ መኖር ስትጀምሪ ግን ሌላ ቦምብ ሊሆኑ ይችላሉ። እንዴ ድሮ እኮ እንደዚህ ይል ነበር፣ አሁን ግን ተወው። ስለዚህ ፍቅሩ ቀረ ማለት ነው። መለኪያ የሆኑና የፍቅሩ መገለጫ መለኪያ የሆኑና የራሳቸው የሆነ ተጽዕኖ ይኖራቸዋል። ሳንቀና መውደድ እንችላለን። ሳንቀና አትኩሮታችንን ትኩረት ለምንወደው ሰው መስጠት እንችላለን።
እስቲ ንገሪን፣ ንገሪን።
የምንፈልገውን ነገር መነጋገር እንችላለን።
ምክንያቱም ትኩረት ማግኘት እናንተን እሱ መስመሩ የተምታታ ይመስላል። ትኩረት መስጠት እና እሷን እስቲ ንገሪን፣ ሳንቀና ትኩረት እንዴት እንሰጥ?
ትኩረት መስጠትና መቅናት የቱ ጋ ነው የሚሰመረው መስመር? I don't know መስመር ካለው intention ኑ ላይ ነው። አሁን ለምሳሌ ስልክ ብዙ ጊዜ ወንዶች complain የሚያደርጉበት ነገር ከማየው የት ነህ ምናምን እያለች የምትደውል ሚስት፣ girlfriend።
አጠገብ የሚሰማኝ ድምጽ ምንድን ነው?
Exactly። እና እነሱ ነገሮች ምንድነው፣ ምን ብላ ምን አስባ ነው የምትደውለው? ለመቆጣጠር ያለበትን ቦታ check ለማድረግ ነው ወይስ ፈልጋው ነው? Intention ኑ ላይ ነው የሚሄደው። Intention ደግሞ ይተላለፋል። Energy ነን አሁን እኛ፣ እንትን ሀሳብ ምናምን ብቻ አይደለንም። Everything is energy። Energy ው ይሄዳል፣ ያሰበችበት መንገድ ይሄዳል እና ከዛ ደወለች ገና ተብሎ ስልኩ እንደዚህ ተብሎ ምናምን ሊሆን ይችላል የሚነሳው ነው። ልክ እንደዛ ይፈጥራል እና የቅናት ሲሆንና በ concern ወይም በሌላ ጉዳይ አትኩሮት ለመስጠት የሚደረጉ ነገሮች ተቀባዩ በጣም sense ማድረግ ይችላል።
አንድ ጥያቄ እስኪ እዚህ ጋር ላንሳ። ቅድም ቅናት የሚመጣበት መንገድ insecurity ወይም ደግሞ እኔ ለዚህ ነገር ብቁ ላልሆን እችላለሁ ብሎ የመፍራት ነገር ነው ብለሻል። ከዛም በኋላ ደግሞ አንድ ሰው ሌላ ሶስተኛ ሰውም ሊኖር ይችላል ቅናት ውስጥ የሚል ነገር አንስተናል። ከነዚህ ነገሮች ውጪ ግን ሳይኖርስ አንዳንዴ አጠገቡ ሌላ ሴት ላትኖር ትችላለች። ባሏ አጠገብ ወይም ሚስት አጠገብ ሌላ ሰው ላያይ ይችላል። ግን ዝም ብሎ ከምንም መነሻ የሚመጣ ደግሞ አንዳንዴ ታያለሽ።
Trait ነው እንጂ necessarily ሰው አይደለም።
ለምሳሌ profession ኗን አንስቶ ከብዙ ሰው ጋር የሚያገናኝ ስራ ካላት፣ የእኛ ስራ አንዱ ነው፣ by the way ጋዜጠኝነት አንዱ ነው። ከብዙ ሰው ጋር ያገናኛል እና ልክ እንደነዚህ አይነት ስራዎች ሚስቱ የምትሰራ ከሆነ እንዴ ከብዙ ሰው ጋር እኮ ትገናኛለች፣ በምትገናኝበት አጋጣሚ እንደዚህ ቢፈጠርስ ብሎ የሌለ ነገር ያልተፈጠረ ነገርን አድርጎ የምትቀና ወይ የሚቀና ሰው ሊኖር አይችልም ወይ?
ያ ሶስተኛው አካል እኮ በግዴታ መኖር የለበትም። By the way, it could be imaginary፣ imagine ም ሊደረግ ይችላል። የእውነትም ደግሞ ሊኖር ይችላል። የእውነት ህይወት ያለው ሰው ሊኖር ይችላል። ግን ያ የሚቀናው ሰው imagine አድርጓል። የሆነ ሶስተኛ አካል አለ፣ ሊኖር ይችላል፣ ላይኖርም ይችላል። Imaginary ም ሊሆን ይችላል። ግን it doesn't make any difference። መቅናቱ ላይ መቅናት ነው by the way።
ይቆይና somebody ግን ካገኘ በቃ ልክ ነኝ ማለት ነው ብለው
ይስለዋል።
ቅናት የሚቀናበትን ሰው ማንነትና action አያማክልም። ቀናውን ሰው ውስጥ ያለው ነው። ገባሽ? እዚህ ውስጥ ነው ያለው። እኔ ነኝ የምቀናው። አንቺ ምንም ልትሆኚ ምንም ባህሪ ካለብኝ የምቀና ሰው ከሆንኩኝና በቃ ይሄ ትክክለኛ አቋም ነው ብዬ ይዤው የምቀጥል ከሆነ የትኛዋንም አይነት ሴት ሁኚ፣ ቤት ውስጥ የምትውይ፣ ሰው ማያይሽ፣ ቆልፌ የምወጣብሽን ብትሆኚ still እቀናለሁ። ስለዚህ የሰውን ማንነት፣ የሚቀናበትን ማንነት ብዙ ጊዜ አያማክልም። ግን ይሄን ስንል ግን አንዳንድ ሰዎች intentionally በፍቅር ግንኙነት ውስጥ አውቀው እንዲቀና የሚያደርጉ ሰዎች አሉ። ይህንንም ደግሞ ማሰብ አለብን። ካልቀናብኝማ መቼ ይወደኛል ብለው ይሄ ሀሳብ በሰው ውስጥ የተስፋፋ ስለሆነ ብዙ ሰዎች እንደ ፍቅር መግለጫና እንደ ፍቅር ልክ ይህንን ስለሚያዩ የሰውየውን ቁጣ፣ ስወጣ ለብሼ ምንም ካላለኝ፣ ውዬ አድሬ ስመጣ ምንም ካላለኝ የሚሉትን ነገሮች እንደ መገለጫ ስለሚያዩቸው action ኦቻቸውን በዛ ውስጥ ይሄዳሉ። ለማስቀናት ብዙ ጥረት ያደርጋሉ። ቀናብኝ ብሎ ማሰብ ምን ማለት ነው? እንዴት define ታደርጊዋለሽ? ለምንድን ነው እንዲቀናብን የምንፈልገው?
ባይቀናበትስ ምን ይሆናል የሚለው መመለስ ከቻለ ነው ያ ሰው። ማለት እንዲቀናብኝ ከፈለግኩኝ እኔ ምንድነው እኔን እንደ ራሴ አልተቀበልኳትም ማለት ነው። ስለዚህ extra effort እንዲወደኝ extra effort አስፈልጓል ማለት ነው። Trick ይቅናብኝ ብሎ ደግሞ አሁን የገለጽሽው ነገር trick ነው፣ በቃ ማታለያ ምናምን ማለት ነው። የውሸት ታሪኮች፣ የት ነሽ አሁን ከእንትና ጋር እንደዚህ እያደረኩ ነው፣ የት ነህ እዚህ ጋር ምናምን እንትና አለች፣ somehow ሴት አለች or ወንድ አለ የሚለውን message መላክ ምናምን እና that's a trick። ግን ሙሉነት የሚሰማው ራሱን የተቀበለ ሰው እዚህ ስራ ውስጥ እዚህ ድካም ውስጥ አይገባም።
ቅድም የሆነ ነገር ስትይ ሰማሁሽ። ድሮ ቶሎ ቶሎ ይደውል የነበረ ሰው በኋላ ላይ ቀንቶ ቶሎ ቶሎ ይደውል ነበረ፣ ገና ፍቅሩ የመጀመሪያ ወቅት ላይ ማለት ነው። ምክንያቱም በቃ ቀደም ሲል በቃ የት ነሽ፣ እንዴት ነሽ፣ ከማን ጋር ነሽ የሚል ስሜት በጣም ይሄ የቅናት ስሜት የሚባሉ አይነት ነገሮችን ያንጸባርቅ ነበረ። ከሆነ ከ4 ከ5 ዓመት በኋላ ግን ተወው ይሄ ሰው፣ በቃ ምን መደወሉን አይደለም የትም እንዳለች ማሰብ ተወ ብለን እናስብ። So እዚህ ጋር ፍቅርና ቅናት አይገናኙም። ስለሚወዳት አልነበረም ያኔ ብሎ ማሰብ አይቻልም።
Actually በማትወጂው ነገር ላይ መቅናት ከባድ ነው። የሆነ ነገር ለእኔ ይገባኛል ካላልሽ አትቀኝም። ችግሩ ቅናቱ የሚመጣ ምንድነው? ይሄን ነገር ይዤው መቆየት ስለማልችል ልከልለው ነው ማንም አየው የሚለው ሲመጣ ነው። እና ለምሳሌ ገና በ dating time ላይ 10 ጊዜ መደዋወል probably እሱ ጓደኝነቱ እንዲቀጥል ራሱ አንድ input እኮ ነው አይደል? ከዛ በኋላ ግን ልክ 10 ጊዜ መደዋወል ተቀናንቶ ላይሆን ይችላል። Like በመናፈቅ ሊሆን ይችላል። Concern ኡን እርግጠኛም አይደለሽም dating ላይ ያ ሰው ከአንቺ ጋር መቀጠሉን የሚለው። ስለዚህ ምንድነው በተቻለ አቅም ቶሎ ቶሎ ታስታውሻለሽ እንዳለሽ ነው፣ ትደውያለሽ፣ ታገኛለሽ፣ ትገናኛለሽ ምናምን so that relationship ኡ የሆነ መስመር እየያዘ ይሄዳል። ስለ ቅናት ስናወራ ግን ሁልጊዜ imaginary ም ሆነ real አንድ ሌላ ሶስተኛ አካል አለ የሚወስዳት or የምትወስደው። እሱ real ም ላይሆን ይችላል ቅድም እንዳልሽው፣ ወይም ደግሞ የእውነትም የእንትና ጓደኛ ምሳ ከነማን ጋር ነው የምትበላው፣ okay እንትን አሉ ብለሽ ከዛ ትሳያለሽ የራስሽን ስዕል ማለት ነው። ምሳ ሲበሉ ምን ያወራሉ፣ ምን ያደርጋሉ፣ ስራ ቶሎ ተመለሳችሁ ቢሮ ምናምን ከእንደገና it's very detail by the way።
የሚቀናበትን ሰው አይደለም by the way ብዙ ጊዜ ሲጎዳ የሚስተዋለው፣ የሚቀናውን ሰው ነው። ምክንያቱም ውስጡ በጣም ብዙ ነገር ነው lose የሚያደርገው።
አይ የሚቀናበትንም ሰው በጣም ህይወቱን miserable ነው የሚያደርገው። ምክንያቱም ያንቺን ህይወት ትተሽ ይቀናብኛል ብለሽ የምታስቢውን ሰው ያ ስሜት እንዳይሰማው የራስሽን ነገር ትተሽ በዛ ውስጥ submit እያደረግሽ የራስሽን ነገር ትተሽ እንድትኖሪ ያደርጋል። እንዴ እንዳይቀና፣ ከቀና የሚመጣው ነገር አለ። እነሱን ነገሮች ሁሉ እንትን obsession ወይም ይሄ ምንድን ነው obsession በአማርኛ? ልክፍት ነው፣ ሱስ ነው፣ መለከፍ ነው መቼስ። እና ቅናት የሚያገናኛቸው ነገር አለ። ምንድን ነው እስቲ ንገረኝ ስለሱ።
ምክንያቱም መገለጫው
Obsession normally ይሄ ብርጭቆ የኔ ነው፣ በቃ የኔ ብቻ ነው፣ ማየት አትችይም፣ መንካት አትችይም። በቃ የኔ የኔ፣ ይሄ child reaction አለ አይደል? የህፃን በቃ ሁሉ ነገር የኔ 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 እና አንቺ ራስሽ ያንቺ አትሆኝም፣ የኔ ነሽ። እዛ ድረስ ሲሄድ that's an obsession። ቅናት ግን ይሄንን ለእኔ ብቻ አድርጌ ሌሎች ሰዎች እንዳይካፈሉት የሚለው ነገር ማድረግ ነው። ግን obsession ያለው ሰው አለመቅናት አይችልም። ቅድም ያላችሁት ላይ ምን መጨመር እፈልጋለሁ፣ የሚቀናው ሰው ልክ በቃ እንደሚፈላ ውሃ በይው ራሱን ጥዶ ራሱን እያንተከተከ ነው። የሚቀናበት ሰውም ግን ህይወቱ በጣም ከባድ ነው የሚሆነው። ምክንያቱም በ relationship ውስጥ ከሆነ የምናየው መግባባት፣ መዋደድ፣ መናበብ ምናምን ሲጠበቅባት ወይ ሲጠበቅበት እንደዚህ ሊሆን እንዴ፣ እንደዛ ትል ሊሆን ይሄ restriction ያለው፣ ራስሽን መሆን የማይፈቀድልሽ አይነት environment ይሆናል። ነጻነት የሌለው ይሆናል እና ይገድባል።
ሰዎች ብዙ ጊዜ ግን ተው አሁን ነው እንዲህ የሚሆነው፣ ቀስ እያለ ያው ሲያገባት ወይ ስትወልድ ይተዋል ይላሉ ብዙ ሰዎች። ግን ሊጠፋ ይችላል መጀመሪያ የነበረ ስሜት።
ቅናት pathological ሲሆን intervention ይፈልጋል። ማለት ቁጭ ብለሽ ከ therapist ጋር የምትሰሪው ምናምን ነገር ነው የሚሆነው። Intensity አለው አይደል? በጣም mild ከሆነ፣ ትንሽ ከሆነ፣ ቀለል ያለ ከሆነ፣ ቀስ እያለ through time እርግጠኛ ሲሆን፣ ከጎንሽ ያለውም ሰው by choice መርጦ ከአንቺ ጋር እንደሆነ እርግጠኛ መሆን ስትችይ፣ እየቻልሽ ስትሄጂ ቀስ እያለ ሊሳሳ ይችላል። ቅናት ግን ህመም የሚባለው ደረጃ ላይ የሚደርስበት ሁኔታ አለ። ካልቀናሽ ያልወደድሽ የሚመስልሽ። ስለዚህ በየጊዜው መቅናት is like እንደ pattern የመጣ፣ ለምሳሌ እርስ ዝም ብሎ የሚበቅል ነገር ግን አይደለም። Relationship ጋር ዝም ብሎ ብቅል የሚል ነገር አይደለም። ከልጅነት ጀምሮ ከእህት ከወንድም ጋር በመቀናናት፣ የእናትን attention በመፈለግ ከዛ ጀምሮ የሚመጣ ባህሪ ነው እና እያደገ የሚመጣ ነገር ነው። ስለዚህ እንደሱ አይነት በጣም chronic ከሆነ፣ ከስር የመጣ የህመም አይነት የቆየ የከረመ ከሆነ፣ በ relationship ኡ ቢቀጥልም፣ አብረው ቢሆኑም፣ በደንብ ብዙ አመት አብረው ቢኖሩም ላይጠፋ ይችላል እና ያንን የሚያይ ሰው እርዳታ ቢጠይቅ የተሻለ ይሆናል።
አሁን አንድ ነገር ስታነሺ ትዝ ያለኝ ሰዎች ቅናት ተፈጥሯዊ ነው ብለው የሚወስዱት አንዱ ይሄንን ነው። ህጻናት ገና ትንንሽ ሆነው
ከ5 ወር ጀምሮ ይላል።
በታናሻቸው እንደዚህ በታላቃቸው ይሄ ባህሪ ይታይባቸዋል፣ ተፈጥሯዊ ነው።
ይሄ ባህሪ ይታይባቸዋል።
ስለዚህ ፍቅር ውስጥ መኖሩ ትክክል ነው ብለው እንደ አንድ ማሳመኛ ያስቀምጡታል። እና እሱ ላይ ምን ትያለሽ?
ህጻናቶች አሁን ሲቀኑ ለምን ቀኑ? Attention ለማግኘት። የመጀመሪያዋ እንግዲህ caregiver፣ ምቾት የምትሰጠው የምትንከባከበው እናት ናት አይደል? እና የእናታቸውን አትኩሮት ለማግኘት ስለሚፈልጉ ሁልጊዜ ያለምንም ማቋረጥ፣ ለምሳሌ ታላቅና ታናሽ መካከል እናትየዋ ወደ ታላቅየው ከሄደች ትንሹ የሆነ የቅናት ስሜት እያደረበት ሁልጊዜም attention ኑን ለራሱ ከመፈለግ አንጻር ማለት ነው። ስለዚህ እንደ ሲወለድ አንድ ሰው ሲወለድ ቅናት አብሮ ዲኤንኤ ውስጥ ገብቶ የሚወለድ አይነት biological ነገር ነው ማለት፣ biological tendency አለው የለውም ማለት አይቻልም። ግን በጣም ብዙ behavioral ነው። ይሄ በባህሪ attention ለማግኘት የሚመጣ፣ ትኩረት ከማጣት የሚመጣ ችግር ነው የሚሆነው።
ከፍቅር ምንነት ጋር በጣም አለያይቶ ማየት ያስፈልጋል ብዬ አስባለሁ። ምክንያቱም ፍቅርን በመጽሐፍ ቅዱስም በቁርአንም ሲገለጽ መጽሐፍ ቅዱስ ላይ ፍቅር አይቀናም ይላል። በቁርአንም ፍቅር እሳት መልካም እሳት እንጨትን እንደሚበላ ቅናትም መልካም ነገርን ያጠፋል ይላል። Word by word ባላቅም ግን ሀሳቡ እንደዚህ ነው። ምንም ከፍቅር ጋር ሊያገናኘው ይችላል መባልም ያለበት አይመስለኝም። ምክንያቱም ፍቅር ማለት ሌላው አካል፣ አጠገብሽ ያለው አካል፣ እወደዋለሁ የምትይው አካል እንዲያምርበት፣ እንዲሳካለት፣ best version of ያ ሰው እንዲሆን መመኘት ነው። መቅናት ግን ውስጥሽ ያለውን ስሜት መመገብ ነው። የራስሽን ስሜት በቃ እንዲህ እንዳይሆንብኝ፣ እንዲህ እንዲሆንልኝ የሚለውን ወደ ራስሽ ነው የሚዞረው። ከፍቅር ስሜት ጋር በጣም የተለያየ ነገር ነው። ከትክክለኛ ፍቅር ብለን እንዲያውም ፍቅር እኮ እውነተኛ ፍቅር፣ እውነተኛ መውደድ ያንን ሰው ማመን ነው። ያን ሰው መንከባከብ ነው። ለዛ ሰው እንዲያምርበትና እንዲሆንለት መፈለግ ነው። ቅናት ግን ያን ሁሉ ነው የሚከላከለው።
ካማረባት ከተሳካላት በኋላ የኔ አትሆንም የሚለው ስሜት ነው። በጣም መጥፎ የሆነው ነገር እዛ ነው።
የአእምሮ ተመራማሪ የጻፈውን እያየው ነበርና ከመጠን በላይ መውደድ ነው ብለው ያስባሉ። እና በቃ በጣም ወደው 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 በጣም ከዛ መጠን ሁሉ በላይ ሲወዱ ነው ይባላል። ግን ስህተቱ ተገቢ ባልሆነ መንገድ መውደድ ነው።
ፍቅር በዝቶ ምንም ጥፋት ሲያደርስ አላየንም።
ተገቢ ባልሆነ መንገድ
መብዛት አይደለም ወይም መውደድ። አንድ ሰው ቤዛ የኔ ናት እወዳታለሁ፣ ግን ከኔ ውጪ ማንም ሊያት አይችልም። ከኔ ውጪ የምታስብ ከሆነ አንዳንድ ሰው አጥፍቼ እጠፋለሁ እንደሚለው ማለት ነው።
በፍቅር ግንኙነት ውስጥ ብዙዎቹ የሚከናወኑት ወንጀሎች ሁሉ ብዙዎቹ የሚይዙት ከቅናት ጋር የተያያዙ ስለሆኑ ምክንያት እንትን ምሳሌ አንስተን መዝለቅ አንችልም። አንድ ግን ያየሁት ወደ ፖሊስ ጣቢያ ሄዶ ይላል አንድ ታሪክ፣ ቢላና ጠመንጃውን ቁጭ አደረገና ለፖሊስ ምን ይለዋል? አምስት ሰው ገድዬ ነው የመጣሁት። ምንድን ነው ሲባል ቤተሰቦቿንና እሷን ነው ስላከላከሉት ነው። ይሄ እንግዲህ አንድ ይሁን እንጂ የብዙ ሀገር በብዙ ቦታዎች ያለ
experience። Actually ትላንት ወዲያ ሬዲዮ ላይ ስሰማ ነበረ የኛ ሀገር የተከሰተ ታሪክ፣ እዚህ ሜክሲኮ ታክሲ ተራ ላይ ለሆነ አመታት ለረጅም ጊዜ ፍቅረኛው ነበረች። እሱ ነው ከ remote ከሚባል ገጠር አካባቢ አምጥቶ አስተምሯታል። ረጅም ጊዜ ከተማ ውስጥ አኑሯታልም። ከሆነ ጊዜ በኋላ ግን እሷ ሌላ ሰው ወደደች እና ከእሱ ጋር መኖር አልቻለች። በቃ ይሄ ምንም ሊያጋጥም ይችላል። ምናልባት የራሷ የሆነ ምክንያት ሊኖራት ይችላል። ግን ታክሲ ተራ ላይ ታክሲ እየጠበቀች እሷን ገሎት እሱን አለመግደሉ ነው ግን የሚጸጽተው። ብትተርፍ እናደድ ነበር አለ። ግን እሱንም አለመግደሌ ያናድደኛል።
አዎ፣ ይሄ እንግዲህ እርግጠኛ ነኝ ይሄ ስሜት ከመጣበት ጀምሮ እንደዚህ እያደረገ አይደለም የመጣው፣ ግን gradually ያደገ ነገር ነው እዚህ የደረሰውና የሚያድግ እና የስር እየሰደደ እየሰደደ የሚመጣ ነገር ነው። ሌላው አንድ protective የመሆን ስሜት ነው የሚሉም አሉ። በቃ የራሱ የሆነውን ለመንከባከብ፣ ለመጠበቅ፣ ለመንከባከብ እንኳን አይደለም ለመጠበቅ ሰው ሲፈልግ ነው የሚቀናው ብለውም ደግሞ የሚያምታቱት ሰዎች አሉ።
ያው እዚህ ጋር ግን እኔ ምን ማንሳት እፈልጋለሁ፣ አንድን ሰው ወደነው ከሆነ ምቾቱን ልንጠብቅለት አይገባም ወይ? እኛ protect እናርግ ስንለው እኮ
Care የማድረግ ስሜት መሆን አለበት።
በራሳችን መንገድ እየመራ ነው። አይ በቃ ስራ እስከዚህ ሰዓት ነው መቆየት ያለብሽ፣ ከዚህ ሰዓት በኋላ ወደ ቤትሽ ነይ፣ ገብቶሻል፣ እንደዚህ አድርጊ። እንደውም ስራዋን ሁሉ ሊመርጥላት ይችላል። ይሄን አትስሪ፣ ይሄን አታርጊ፣ ከከሌ ጋር ጓደኛ አትሁኚ፣ እዚህ ቦታ አትሂጂ፣ እንደዛ እያደረገ protect ላደርጋት ነው እያለ ወይ protect ላደርገው ነው እያለች፣ ምክንያቱም ብዙ ምሳሌዎቻችን
በማን ይበልጣል ግን አብራ ትመልሰና
እሱን እንመለስበታለን፣ እሱን እንመለሳለን።
በሴት ነው በወንድ?
ጥናቱ የሚለው እውነት ከሆነ ለማንኛውም ግን protect አደርጋለሁ በሚል ሰበብ እኔ ፍቅር የሌላውን ሰው ምቾት ይነሳል ብዬ አላስብም እና ምቾት መንሳት ነው። እና በትክክል እኔ እንጃ እንግዲህ ቅናት ከፍቅር ጋር አብሮ እንደማይሄድ ማሳያው ይሄ ነው፣ ይቃረናል።
ቅናትና ፍቅርም ምንም የምናወዳድራቸው ስሜቶች አይደሉም። መገለጫቸውም በጣም የተለያየ ነው። ፍቅር የእውነት ፍቅርን ከሆነ የምናወራው ከአንድ ሰው ለሌላ ሰው የሚሄድ ነው። ከዛኛው የሚመጣ መልስ የለው፣ እንትን አይደለም፣ transaction አይደለም። የምትሰጭኝ ከዛ ደግሞ በሰጠሽኝ ልክ ሰፍሬ የምሰጥሽ ምናምን አይደለም። ይሄ ንግድ አይደለም። ነው መስጠት፣ በጣም መስጠት ይጠይቃል። በቃ ካንቺ የሚሰጥ ነገር ነው። ቅናት ሲሆን ግን ያለ አግባብ መውደድ ስትሉት ያለሰለሳችሁት ስለመሰለኝ ነው። ያለ አግባብ መውደድ ሳይሆን የምወደው ወይም እኔ የነካሁት የኔ የሆነው ነገር በቃ የኔ ብቻ ሆኖ ይቀጥል የሚል አንድ ሀሳብ አለ። ያኛው ሰው ባይፈልግም እሱ ሌላ ነው። የዛኛውን ሰው interest ደግሞ ሌላ ነው። አሁን ያላችሁት የወንጀል ታሪኮቹን ሳይ she moved on አይደል፣ በቃ ሌላ ሰው ጋር ሄዳለች። ስለዚህ የእኔ ግን መሆን ነበረባት፣ ሁሌ የኔ ሆና ልትኖር ይገባል። ምክንያቱም ይሄን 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 invest ስላረኩባት የሆነ ነገር እሰጣለሁ፣ ከዛ በሰጠሁት ቢቻል በሰጠሁት እጥፍ እጥፍ፣ ካልተቻለ የሰጠሁትን ያክል ይመለስልኝ አይነት እንደዛ ሲሆን ንግድ ይሆናል።
ቅናት ግን ሁልጊዜ ሌላ ሶስተኛ አካል አለ ከኔ የተሻለ ባሌን የሚወስድብኝ፣ ገብቶሻል? Could be ሊኖር ይችላል። የእውነት ልትኖር ትችላለች ያቺ ሴት፣ ወይም imagine አድርጊያት ነው። ምክንያቱም እኔ ውስጥ ያለው ስሜት እኔ ሙሉ አይደለሁም፣ እኔ ቆንጆ አይደለሁም፣ ከኔ የተሻለች ቆንጆ፣ ከኔ የተሻለች አዲስ ወጣት ምናምን ትኖራለች ብለሽ ታስቢያለሽ። ከዛ በቃ አንቺ ራስሽ ነሽ የምትቀኚው። መቅናትሽን ደግሞ መግለጥ ትጀምሪያለሽ። ከዛ የት ነበርክ፣ የት ነህ፣ ከማን ጋር ነው ያለኸው ምናምን፣ ኢሜይል ማየት፣ password ፈልጎ፣ አሁን እኮ ይሄ social media ውን በሙሉ check የሚደራረጉ ሁሉ።
መደበቅ ግን አለበት።
I don't know፣ እሱ የሰው boundary ሌላ ነው። Boundary አጥር by the way ሁለት ሰዎች ሲዋደዱ አጥራቸውን ሁለቱም ጥሰው ላይሆን ይችላል። ሁለቱም አጥራቸውን ይዘው በሚችሉት መጠን አሳንሰውት ሳስቶ፣ ግን አንዳንዴ እኔ ባለቤቴ ዘሎ እንዲገባ የማልፈልገው አጥር አለ፣ እኔም እሱ ውስጥ የማልገባው አለ። ግን እሱንም ተመካክረን አይተነው በቃ እሺ ተባብለን ነው የሚሆነው። እና የኔን email access ማድረግ አለበት የለበትም የኔ ፍቃድ ነው ግን እንጂ check ሊያደርገኝ ከጀርባ ከሆነ ስልክ ማታ ማታ ቻርጀር ላይ ቁጭ አድርጎ፣ እንግዲህ ከማየው ነው፣ አሁን እኔ ስራ ላይ ከማየው story ዎች ስልክ check መደራረግ የቅናቱ በባህሪ ሲገለጥ እንደዚህ ነው የሚሆነው። ከዛ ለምን እንትና ደውሎልህ ነበር ትያለሽ። ከዛ አይ አልደወለችልኝም።
የሆነ እሳት በሌለበት ጭስ የለም ይባላል። የምሬን ነው። ማለት አንድ ሰው የሆነ ነገር ሳያይ ግን እንደዚህ ሊሆን ይችላል።
መደበቅስ፣ በጣም መደበቅ የሚፈልገው ሰው ጤናማ ነው? መደበቅ ስልሽ በምንም አይነት ስልኩን ሌላ ሰው እንዲያነሳበት የማይፈልግ ሰው ማለት የሆነ በቃ ቁጭ ብሎ ምቾት የማይሰማው ሰው፣ ሚስቱ ስልኩን ብታነሳ የሚደነግጥ ሰው።
አሁን insecurity ነው የገለጽሽው። በቃ ማለት ደህንነት አለመሰማት። አንድ ሴት ከባሏ ጎን ስትሆን ስልኳም ሲጮህ ደህንነት ካልተሰማት፣ እሱም ከሚስቱ ጋር ሆኖ እንደዛ ካልተሰማ፣ ከ girl በጓደኝነትም እንደዛ ካልተሰማቸው የደህንነት እጥረት ነው። ደህና ሙሉ ነኝ እኔ በቃ ምንም የምደብቀው ነገር የለም። ግን ስልኬን ላልፈቅድ እችላለሁ because የኔ ስልክ ስለሆነ እሱ ድረስ is okay። ግን ከተርበተበትኩ ምናምን ሌላ ነገር
የማትፈቅጅበት ምክንያት መኖር አለበት። ለምንድን ነው የማትፈቅጂው አይደለ?
አዎ፣ ላልፈቅድ እችላለሁ።
ለምሳሌ በስራ ጉዳይ?
ስልኬን ለምሳሌ የስራ ስልኬ ይሆናል፣ ከጓደኞቼ ጋር ማወራበት ወይ አለ፣ የቤተሰቤ ሊሆን ይችላል። ምንም አጠገቡም ቁጭ ቆሜ የማላወራው ስልክ ሊኖር ይችላል። Still እሱ ችግር የለውም። ግን ሁል ጊዜ ስልክ ሲጮህ ምቾት የሚነሳን ምናምን ከሆነ ሌላ ነገር አለ ማለት ነው። ሌላ story አለ ማለት ነው። ሌላ የተደበቀ ነገር አለ ማለት ነው።
ስለዚህ ይሄ ግን relationship ኡ ላይ ሄድም የሆነ ጤነኛ ያልሆነ ነገር አለ ማለት ነው። ስለዚህ የሰውየውን ቀናተኛና መሆንና አለመሆን አያሳይም። እሱ እዛ ጋር ችግር ካለ በስነ ስርዓት መፍታት ይኖርባቸዋል።
አሁን እዛ ጋር ለምንድን ነው እንደዛ የሆንሽው? ለምንድን ነው የቅድሙ ስልክ ሲደወል እንደዛ ምንድን ነበረ ብሎ መጠየቅ ግን ይቻላል።
ይቻላል።
ያ ቅናት አይደለም።
አይደለም።
Concern ሌላ ነገር ነው። ቅናት ሌላ ነገር ነው።
በጣም ትክክል።
እሳት በሌለበት ጭስ የለም ስትይ ሌላ ምንድን ነው ትዝ ያለኝ፣ ቅናት ዝም ብለው ሰዎች አይቀኑም። ከድሮ ከለመዱት ነገር ነው። ከዚህ በፊት ከነበራቸው የህይወት ልምድ ነው። ለምሳሌ ከዚህ በፊት የነበራት relationship ውስጥ ሌላ ሴት ወስዳባት ከሆነ ጓደኛዋን በቃ ይሄ የተቀመጠ አንድ የህይወት ልምድ ነው። ስለዚህ ሁል ጊዜ የሚወሰድባት ሊመስላት ይችላል። በቃ አሁን አለ experience ስላላት፣ ወይም ደግሞ በሁለት ጓደኛሞች መካከል ወይ የትዳር ጥንዶች መካከል አለመተማመን ተፈጥሮ ከሆነ፣ በመሀል ይቅርታ ተደራርገው ያለፉት ሌላ ታሪክ ካለ ሁል ጊዜ እንደ አዲስ ሊመጣ ይችላል። ስለዚህ ይሄን ቁጭ ብለው የሚያወሩት ነገር ነው የሚሆነው። ማለት ከዚህ በፊት የነበረው እንዲህ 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 አይነት ነገር ስላለ እንዲህ ስታረግ ወይ እንዲህ ስታረጊ መቅናት እጀምራለሁ ወይም ሌላ ነገር አለ ብዬ ማሰብ እየጀመርኩ ነው። ስለዚህ ምን ታረጊያለሽ or ምን ታረጋለህ ተብሎ መነጋገር ይፈልጋል። ለምን experience አላቸው። በቃ ያንን ልምድ፣ ያን የተኖረ እውነት ውሸት ማድረግ አይቻልም። ተኖሯል። ግን አሁን በምናያቸው normal relationship ኦች ውስጥ እንደዚህ አይነት የመነጋገር ልምድ የለም።
ሰዎች ቅናት አለብኝ፣ like የአእምሮ ችግር አለብኝ ሌላ ነገር ነው። ሌሎች ሌሎችም ሌላ፣ ግን ቅናት አለብኝ፣ ቀናለሁ፣ ይሄ ትክክለኛ ነገር አይመስለኝም፣ ትዳሬን፣ ቤቴን ወይም የፍቅር ግንኙነቴን ያበላሻል ብለው ወደ እናንተ ወደ ባለሙያዎች የመምጣት ንቃቱ አለን ብለሽ ታስቢያለሽ?
የለም ማለት ዜሮ አላደርገውም። አለ፣ በጣም አንዳንድ ሰዎች አሉ በደንብ አዎ፣ በደንብ የገባቸው፣ በቃ የኔ ቅናት ነው ትዳሬን እየበጠበጠ ያለው እንጂ ሁሉ ነገር አለኝ ምናምን የሚሉ ሰዎች አሉ።
Rationalize ስለሚደረግ
ግን ብዙ ጊዜ ቅናት እንደ ችግር ሆኖ የሚታየው አብሮነቱ ችግር ውስጥ ሲገባ ነው። በተለያየ መንገድ ወይ ትዳሩ ሊፈርስ ሲል ነው፣ ወይ ገጭ ገጭ ሲል ነው፣ ወይም ጓደኝነቱ ምን relationship አልቆይ ሲል ነው ከሆነ እሱ ደግሞ ረዘም በጣም ጠንከር ያለ ነገር ከተፈጠረ በኋላ ቅናትም አንድ input እንደነበረ ያው ማየት እንችላለን።
እንጂ ቀድመው ግን ይሄን ነገር እንትን አያደርጉትም።
እንዲህ ቅናት ብለው የመጡ አንድ ሁለት ሶስት ሰዎች አሉ። እኔ በእኔ experience እንግዲህ 7 ዓመት በ private counseling ውስጥ እሰራለሁ። አንድ ሁለት ሶስት ሰው እኔ ቅናቴ በቃ ቅናቴ መታከም አለበት ብሎ የመጣ ሰው አለ።
ግን ህመሙን የሚያውቅ ሰው ደግሞ ለመዳን በጣም ready ነው፣ ዝግጁ ነው።
እኛ መቼስ በነፃ እንዴት እንደሚታከም እዚህ ጋር ሳይን አንልሽም፣ ግን ምንድን አዎ የሚታከም ሰው አለ ወይ? እውነት የእውነት ይድናል ወይ? ምንድን ነውስ ደግሞ የምታደርጉት? እንዴት ነው whole process አትንገሪ እንዴ።
አይ መታከም አለበት የሚባለው የት ደረጃ ሲደርስ ነው።
ነገር ግን
መቼም ደረጃ አለው ብለናል አይደለ? ለትንንሹ መነሻ ላይ ላለው ንግግር ሁሉ መቼም ይሄ ይታከም አንልም። የት ደረጃ ላይ የደረሰው ነው? አይ ግዴታ ሕክምና ጋር ባይሄድም ራሱ ማከም ከቻለስ ያንን ነገር ራሱ አውቆት እኮ ታውቆት ተነጋግረው ይሄ ነው ችግራችን፣ ስለዚህ ከዚህ በኋላ በዚህ መንገድ አንሄድም ከተባባሉ
Yes፣ የመጀመሪያው ነገር ልክ ነው፣ ልክ ነው።
ጥሩ እኮ ነው። ምን መሰለሽ ፍርሃቴ ምን መሰለሽ፣ ትቀን አዎ መቅናት እቀናለሁ። አታስቀኝኛ ነው ማህበረሰባችን ውስጥ ልናመጣ የምንችለው መፍትሄ ይህንን ነው። በቃ ስለምቀና አታስቀኝ፣ እንዲህ አታርጊ፣ እንዲህ አታርጊ፣ እንዲህ አታርጊ። ግን እንደሱ ባታደርግም በሽታው ሊቀር አይችልም።
በጣም ቅናት ሲድን ያየሁት እንዴት ነው? መጀመሪያ የሚቀናው ሰው የእውነት ሲቀበለው ነው። መጀመሪያ ቅናት ህመም ነው ወይም some የሆነ ጉድለት ነው ብሎ ሲቀበለውና እዛ ላይ ለመስራት ሲፈቅድ የመጀመሪያው ነገር ማለት ነው። ሴትም ሆነች ወንድ በጣም ወንዶቹ ናቸው የሚቀኑት እያስመሰል ነው ይመስላል ስናወራና
የሚቀናባት ሴቷ ናት አይነት ነገር
አይነት ነገር ይዘናል። It's very feminine, it's okay። ግን በቃ ብቻ የሚቀናው ሰው በራሱ ሙሉነቱን ለራሱ አልተቀበለውም። ስለዚህ I am good enough፣ በቃ እኔ ሙሉ ነኝ ብሎ self esteem ኡ ላይ እንዲሰራ ነው የምናደርገው። ዋናው ነገር ለራሱ ለራሷ ለራሱ የሚሰጡት ዋጋ ትክክለኛና ጤናማ እስኪሆን ድረስ support ይደረጋል በ counseling ኡ ማለት ነው። ግን ያንን ዋጋ ያ ጉድለት ብዙ ጊዜ 20 ዓመት ወይ 15 ዓመት ወይ like 35 ዓመት ላይ የሚመጣ አይደለም። ወደ ልጅነት ሄደን ልጅነት ውስጥ ያጡትን attention እዛ መሀል ያለውን gap ነው ለማዳን የምንሞክረው እና የ7 ዓመት የ10 ዓመት ልጅ ነው ማለት ነው የሚቀናው ነው፣ የምትቀናውም እንደዛ ነው።
ያኛው ሰው ምን ማድረግ ይችላል? ለምሳሌ የሚቀናበት ሰው በምን ሊያግዘው ይችላል?
ጓደኛውን እንትን በራስ መተማመን መገንባቱ ላይ ምን input ምን እንትን ይኖረዋል?
የሚቀናው ሰው ከተቀበለው ይሄ የኔ ትንሽ ድጋፍ የምፈልግበት ቦታ ነው ብሎ ያንን gap ማሳየት ከቻለ በቃ ያኛው ሰው supportive መሆን ይችላል። እነዚህ በየቀኑ የምንኮራኮማቸው ነገር አለ አይደል? በ relationship ውስጥ ለምን እንዲህ ትላለህ፣ ለምን እንዲህ ትያለሽ የሚለውን ነገር ማቀዝቀዝ ይቻላል። Environment ኡን አብሮነታቸው ላይ ያለውን እንትን environment በማስተካከል።
ግን እነሱን ማድረግ ቅናቱን የባሰ እንትን ማለት አይሆንም? ለምሳሌ እሱ የሚቀናበት እንዲህ እንዲህ ስታደርጊ ነው ወይም እንዲህ እንዲህ ስታደርግ ነው ከተባለ እነሱን ነገሮች ተከታትሎ ማቆም እሱን
Not necessarily ማቆም፣ ግን ቁጭ ብለው የሚያወሩበት የሚነጋገሩበት፣ like አሁን ለምሳሌ አንድ ሰው ሲቀናበት እኮ reaction አለው by the way። የሚቀናበትም ሰው በጣም ቀኝ የሚቀናው ሰው ላይ ስላተኮርን ነው እንጂ አሁን የት ነበርሽ or ምናምን ስትባል or የት ነህ ሲባል አንድ ወንድ የሚመልስበት reaction አለው።
እዚህ ነበርኩ ብሎ positively አይቶት ከመለሰ ግን አንዳንዴ ያልቃል።
በቃ እዛ ጋር አለቀ ማለት ነው።
ግን አንዳንዴ purposely ም የሚያደርጉት
እሱ ጋር ያልቃል። ላያልቅም ግን ይችላል። Normally
የቅናት ከሆነ አያልቅም። ለምን እንዴት ወዴት ይኖረዋል?
ከዛ የምትጠይቅበትን intention ሊረዳት ከቻለ ችግር ነው ተብሎ ከተባለ እራሳቸው በሚያክሙበት dynamics ይሄዳሉ። ግን ሁልጊዜ personally አይወስደውም ያኛው ሰው።
የሚቀናበት ሰው personal አይወስደውም። እንግዲህ ጀመረው፣ እንግዲህ ጀመራት መባባሉ ቀስ እያለ ይጠፋል። ስለዚህ እንትን ይሆናል ማለት ነው፣ ለማደግ የሚመች environment ይፈጠራል ማለት።
እኔ አንዴ የ90 በሬዲዮ ነው የሰማሁት። የእውነት 98 ዓመት ወይ 88 ዓመት እንደዚህ አዛውንቶች በቅናት የተጋደሉ ማለት ነው። እኔ በዛ እድሜ እንግዲህ
We don't grow up, by the way። በቃ ልጅ እኮ ነው። የ7 የ8 ዓመት ልጆችን አስቢያቸው። 98 ዓመት body ይዘው ነው እንጂ የ10 ዓመት ምናምን ልጆች ናቸው። So ልጅነታቸውን ነው የሚኖሩት። You know that በጣም child like behavior ስለሆነ የኔ ሁሉ ነገር የኔ፣ ለእኔ ካልሆነ ምናምን የሚለው ነገር ስለሆነ
ቅናት ባህሪው እንደዚህ ነው። ለማደግና ለሌሎች space አይኖረውም። Productive ለመሆን ለመለወጥ space አይሰጥም።
ምንም የቀናችሁበት አጋጣሚ የለም ግን? ማለት በቃ teenager ም ሆነን ሊሆን ይችላል።
ዘለል ዘለል ብለን ያለፍነው ጥያቄ ነው።
ማናት የደወለች ብሎ የሚያውቅ የለም አሁን ከመሀላችሁ ለማለት ያክል።
እኔ I think መገለጫውን በየትኛው ምክንያት ልትይ ትችላለሽ። ለምሳሌ ማን የደወለው ምናምን ምናምን ልትይ ትችያለሽ። Necessarily ቀንተሽ ላይሆን ይችላል። ከምንም ሊመጣ ይችላል። ማን ግን የእውነት ያ ስሜት አለኝ ወይ? እየተናደዱ ያንን ነገር እየተከታተሉ nag ማድረግ፣ ሰውን መጨቅጨቅ ስሜቱ አለኝ ወይ ብዬ ሳስብ ራሴን በዛ ደረጃ አይቼው አላውቅም። የምር ነው እምልሽ፣ ቢኖረኝ ምንም ከመናገር ወደኋላ አልልም። ግን አይ ሰው ላይ ብዙ እንትን ላይ አልቀናም። በተለይ በ relationship ውስጥ ቅናት የሚባለው ነገር እንዲያውም ያለኝ complain ምንድን ነው፣ careless ነሽ የሚል complain ብዙ ጊዜ ይደርሰኛል። በጣምም የሚያስጨንቀኝ environment ደግሞ እንደዚህ አይነት environment ይሄ ቅናት በቅናት ውስጥ የሚገለጹ ባህሪዎች ስለሆኑ እኔ እንዴት እንደሚሰማኝ ስለማቀው ያንን አላደርግም።
ያለኝ experience ምንድን ነው፣ እንዳይፈጠር በጣም ለመከላከል ጥረት አድርገን በተለይ relationship ውስጥ እያለሁኝ የዛኔ ያው እሷ እንዳለችው ገና የኔ ናት የኔ ነው የሚለው ነገርም እርግጠኛ ስላልሆነ ትንንሽ የማያቸው ምልክቶች ለማጥፋት የማረጋቸውን ጥረቶች እያሰብኩ ነበር። አሁን ምንድን ነው የማደርገው?
ምን መሸወድ ነው ጥያቄው?
ቆይ።
ትቀኛለሽ አትቀኝም ነው።
እኔ ላይ የለም፣ እኔ ላይ የለም። ግን እንደውም ይሄ ነገር እንኳን happen እኔ ላይ የለም።
የለም።
የሚገርምሽ በፍጹም እንደዚህ አይነት ነገር አልነበረብኝም።
ቀንተሽ አታውቂም?
ግን ይሄን ለማጥፋት አሁን ጥያቄ እንኳን እንዳይነሳብኝ ለምሳሌ የሆነ ቦታ ሄጄ ከሆነ ከጓደኞቼ ጋር ነበርን፣ ከዛ እንደዚህ ቆየን፣ ከዛ እንደዚህ ያወራን ምናምን ምናምን ቀድሜ እንትኖቹን ለማጥፋት፣ አዎ። ከዛ በኋላ የሄደ የሄደ ግን የእውነት የሚስተካከል ነገር እንደሆነ አይቻለሁኝ። የሚስተካከል ምንም ነገር እንደዚህ አይነት ነገር የለብኝም።
ግን ቀንተሽ አታውቂም?
የሚገርምሽ ስልክ አብረን ቁጭ ብለን ለምሳሌ የባለቤቴ ስልክ ቢጠራ ማን እንደሆነ ማን ይሁን ወንድ ይሁን ሴት ይሁን check አላደርግም። ስልክ እየጠራ ነው ብዬ ነው አንስቼ የምሰጠው።
አላይም እኔ።
እንደዚህ ነው የምሰጠው።
በጣም የምጠላው ነገር እንዲያውም ስልክ።
ወይም በቃ መመለስ ካለበት ስልኬን መልሺ ከተደወለ ስልኬን መልሺ ብሎኝ ወጥቶ ከሆነ ልመልስለት እችላለሁ።
Relationship ውስጥ ስልክ ሲጠራ ይሄ በጣም ትልቁ እንትን ነው። Screen አላይም፣ የሰው screen አላይም እና እንደዚህ አንስቼ የምሰጥበት ጊዜ አለ። እንደዚህ intentional ሆኜ ላለማየትም ማለት ነው። ለምን? ምቾት እንዲሰማው እንትና ነው ምናምን okay። ግን የት ነበርክ? መቼ ነው? እንዴት ነው? ተደውሎልሃል ወይ? ከማን ጋር አወራህ እንዴ? ምናምን አይመጣልኝም። Just naturally አይመጣልኝም። ታውቂያለሽ ምንም እና careless በመሆን እወቀሳለሁ።
እኔ ግን ያንቺን መስማት ፈለግኩ።
ኧረ እኔ ቀንቼ አውቃለሁ።
እኔም አውቃለሁ። ለዛ
ምንም አልዋሽም። አዎ ቀንቼ አውቃለሁ። እንዴ የምትደውለው ልጅ ማናት ምናምን ብዬ አውቃለሁ። አዎ እንደውም አላውቃትም ነበር ግን እና በቃ እቺ ስልክ ተደጋገመች ብዬ relationship ላይ አዎ እቺ ስልክ ግን I was right፣ የሆነ ደስ የማይል ስልክ እንደነበረ እርግጠኛ ነበርኩኝ። Because እንትኔ ማለት ነው ዊ አዎ እንዴ ተናድጃ አዎ ልትወስደው ነው ብዬ ተሰምቶኛል። እንዴ አልዋሽም። አዎ እንደሱ ተሰምቶኛል። ግን እሙ ስትይም I feel እሱ እንዳይቀና ጥር ያለው ስትይ እንደው ማናውቀውን ቋንቋ እንሰጣለን ወይ የሚል ጥያቄ መጥቶልኝ ነበር። እንደ ቀና እንዴት አወቅሽ?
አንዳንዴ ይኸውልሽ እንደዚህ አይነት ጥያቄዎች ሲመጡብኝ እኔ አሁን ምንም አልጠይቅም። ገብቶሻል? ነገሩ እኩል አልሆን አለ። እኔ በጣም ዝም ስል እሱ ደግሞ እያንዳንዱ ነገር ይሄ እንዴት ሆነ እንደዛ ሆነ እኩል ማድረግ መቻል ነበረብኝ እዛ ጋር። ስለዚህ እዛ ላይ መስራት ስለነበረብኝ እያንዳንዱ በቃ ሳልጠየቅ ነው የማወራው። ወይኔ እሱ እኮ ከላይ እኮ ነው፣ ጓደኛዬ እኮ ነው፣ አብረን ተምረን።
እንደዚህ ሆነ
የኛ ቁጭ ብለን digest ያላረግነው ይሄዳል አልኩሽ በስልክ ወዲያው ከአንዳንድ ነው የምታቀብለው።
እኔ ቀንቼ አውቃለሁ።
በቃ እንደዚህ አይነት ባህሪዎች አሉ።
ጥሩ ነው እንትን ለማድረግ።
ይሄ ደግሞ ያየሁት በ relationship ውስጥ በጣም ብዙ ነገር ያቀላል።
የሆነ ማለት በተለይ ከቀደሙት ጊዜያት በየቀኑ መገናኘትን የምፈልግ አይነት ሰው ነበርኩኝ። ለምን እንደሆነ አላውቅም።
ለምን
እኔ ፈልጌው እንዴት አይመጣም?
አዎ በጣም እና ለምንድን እኔ አይደል እንዴ ፈልጌው ለምን ማን ነው እሱ አይነት ስሜት አለብኝ።
ከመነፋፈቅና አብሮ ለመሆን ከመምረጥ ነው ወይስ እኔ ዛሬ ባላገኘው ሌላ የምታገኘው ትኖራለች ፍርሃት ነው?
አይ እኔ ከመነፋፈቅ ነው።
የኔ እንደዛ
የእኔ
ስለዚህ
አይደለም።
ከመነፋፈቅ ነው።
የሚገርምሽ አይ አይደለም።
አልቀናችሁም። አሁን እኮ አይደለ እሷ ብቻ ነች የቀናችው።
ብቻ ነኝ የቀናሁት ማለት ነው አይደል?
እናደዳለሁ ግን ለምን
ለምን
ግን ይኸውልሽ exactly።
ማን አለ ከኔ የበለጠ ማን አለ ብዬ እናደዳለሁ።
ስለዚህ ከአንቺ የበለጠ ሌላ አለ ማለት ነው። It could be ስራም ሊሆን ይችላል።
ከኔ የበለጠ ምናልባት ሰው ላይሆን ይችላል፣ በስራውም ሊሆን ይችላል የቀናሁት።
አዎ ስራም
በሴት ወይስ በወንድ ምናልባት ሴቶች ላይ ይበረታል የሚል ነገር መረጃ አይተናል። እውነት ነው?
ጥናቶች እንደዛ ያሳያሉ።
ጥናት
አዎ እኔም እንደው እንደዚህ ትጠይቁኛላችሁ ብዬ ብዙ ለማንበብ ስለሞከርኩ ሴቶች ላይ ይበዛል።
ምክንያት አለው። ለምን ጠረጠርሽ ግን እንደዛ እንደምንጠይቅሽ?
Finally እንደዚህ ማስመር ደስ ይላላ።
ነው
ማን ላይ ይበዛል የሚለው ማየት ግን ይሄ ሰዋዊ ባህሪ ነው። ማን ወንድም ሴትም ላይ ሊኖር የሚችል ነገር ነው።
ሴት ላይ ነው የሚበዛው ቅናት።
ብዙ ሴቶች ይቀናሉ ይላል።
አይናገሩትም። ታዲያ ለምን ሴት አደጋ አድራሽ አልታየም ብዙ?
እሱ ባህሪ ነው። አሁን ቅናት ይኸውልሽ፣ የቅናት ስሜት አለ፣ ሀሳቡ አለ፣ ስሜት አለ።
መገለጫው ግን መገለጫ አለው።
ከዛ በኋላ ግን ባህሪ አለው። Probably አሁን በ relationship ውስጥ በየቀኑ የቅናት poison ግን ሊሰጡ ይችላሉ ሴቶች። እሱ capacity አላቸው። Yes
ቤዛ by the way ስለ ሴቶች ትንሽ ጥሩ ያልሆነ ነገር ሲወራ ደስ አይላትም፣ ግን እውነታ ነው።
አዎ ማለት በጣም በትንሽ በትንሹ dose the way they look፣ አስተያየቷ በጣም በብዙ ትንንሽ በሚመስሉ ግን እሷ safe ናቸው እኔን ጉዳት ላይ አይጥለኝም በሚለው መንገድ ልትገልጸው ይቻላል።
ነው Insecurity ለምን ይበዛባቸዋል ሴቶች?
ውይ እንዴት አይነት ከባድ ጥያቄ ነው። System ማለት አሁን እኔ system ላይ ምናምን ልሄድ አልችልም። The only thing ሴቷ ስለ ራሷ ያላት አመለካከት ምንድን ነው?
ለምን
እኔ እንጃ። Individual ነው። ለአንቺ ያንቺ ነው፣ የእሷ የእሷ ነው፣ የኔ የኔ ነው። ግን coach የተደረግንበት way የራሱ impact አለው። Environment ኡ የራሱ impact አለው። ለምሳሌ እኔና ወንድሜ ያደግንበት tradition ግን ሁልጊዜ ለ tradition ኑ እየሰጠ ነው። Tradition ን ባህልን ማን ነው የሚቀይረው ብትይ ሴት ናት የምትቀይረው። No, እኔ እናቴ ናት ባህል ያስተማረችኝ፣ እኔም ነኝ ባህሉን የምቀጥለው። ስለዚህ ሴቶች ናቸው ኃላፊነት መውሰድ ያለባቸው። ሁል ጊዜ ወንዶች ላይ ነው የምንተወው። ግን የባህል ንግስት ሴት ናት። By the way ባህል ከተላለፈ የሚተላለፈው በሴት ነው።
የምታስተላልፈውም ሴቷ ናት።
ተይ ወንድምሽ ነው እሱ ወንድ ነው ተይው ምናምን ከሚለው ጀምሮ በሴት ነው የሚተላለፈው።
አሉታዊውም ሁሉም
ደስ የሚለውም ባህል የሚተላለፈው የሚጎዳው ብዙ በሴት ነው።
አዎ ከልጆች ጋራ ከቅርበት ባላቸው ጊዜ ወስደው እንትን በሚሉ በሚሰሩ ሰዎች ላይ ነው ይሄ ኃላፊነት የሚወድቀው። ትክክል ነው።
ብዙ ጊዜ በሴቶች
በሴቶች ብላችኋል። እሺ
ነው።
ቅናት በጣም ብዙ ጉዳቶች አሉት። ቅድም ስናነሳ የነበረው ብዙውን ያወራነው ስሜታዊ ጉዳቱ ላይ ነው። አካላዊ ጉዳትም የጤና ጉዳትም በጣም ያመጣል ቅናት። መረጃዎች እንደዛ ነው የሚያሳዩት። ብዙ ጊዜ የሚቀናው ሰው በጤና በጣም የተጎዳ ነው የሚሆነው። በጣም ብዙ የጤና ችግሮች፣ የተወሳሰቡ ነገሮች ውስጥ የሚገባ ነው የሚሆነው እና ቅናት ምን ያህል ሊጎዳን እንደሚችልም ግምት ውስጥ ከተን፣ ግንኙነታችንንም ምን ያህል ሊጎዳ ሊያበላሽ እንደሚችል ግምት ውስጥ ከተን፣ እንግዲህ እዛ ጋር ያለው ሰው እኔ ያለሁት ምን ላይ ነው፣ እኔ ችግር አለብኝ ወይ ብሎ ራሱን እንዲያይ፣ ቅድም እንዳለችው እሷ አንድ ሰው ራሱን ካወቀ ያንን ነገር ማከም ማስተካከል ይቻላል።
ቅናት ያለባቸው ሰዎች ግንኙነታቸው ከመበላሸቱና የራሳቸውም የሰውም ሕይወት ከመበላሸቱ በፊት ወደ ባለሙያዎች መሄድ ትክክለኛው አማራጭ ነው እና ሳያድግ ስር ሳይሰድ በፊት ከፍተኛ የሆነ በከፍተኛ ደረጃ ራሱን ሳይገልጥ በፊት ከስሩ ማስተካከል ስለሚቻል ወደ ባለሙያዎች ቅናት እንደ normal ነገር መቆጠር የለበትም እና እሱን ለማለት ነው።
እኔ ቅናትም ሆኑ ፍርሃት፣ ሌሎችም እንደዚህ ተያያዥነት ያላቸው ስሜቶች፣ የስሜት ችግሮች የሚመጡት እኔ ሙሉ አይደለሁም፣ እኔ ብቁ አይደለሁም ብሎ ከማሰብ ነው። እና ሙሉነታችንን መብቃታችንን ሁል ሁልጊዜ ቀን በቀን የምንሰራው ነገር ነው። ለሱ ብንከፈት፣ ለሱ ፈቃደኛ ብንሆን፣ ሙሉነታችን፣ እኔ እንደኔ ሙሉ ነኝ። ሌላ ጓደኛዬ ባለቤቴ ሲመጣ የእኔን ሙሉነት ሊያበለጽገው፣ ሊያሳየው፣ ሊያሳምረው ነው እንጂ እኔ በሱ አይደለም የምሞላው፣ እሱም በእኔ አይሞላም። ሁላችንም እንዳለነው ሙሉ ነን። ሙሉ ከሆንን በሞላ ነገር ላይ ብዙ የኔ እኔ ብለን አንጣላም፣ ፍርሃትም አይኖርም።
እጅግ አድርገን እናመሰግናለን ሀና፣ በጣም ጠቃሚ ጠቃሚ ሀሳቦች።
ደንበኛችን እንደምትሆኚ
እሺ፣ አልጠፋም።
ተመልካቾቻችን፣ የዛሬ ርዕሰ ጉዳያችን እንግዲህ ይህንን ይመስል ነበረ። ቅናት እንግዲህ በፍቅር ግንኙነት ውስጥ ያለው ቦታ እስከምን ድረስ ነው የሚለውን በደንብ አንስተናል። ፍቅርና ቅናት በፍጹም አይገናኙም፣ የሚወድ ሰው አይቀናም ብለናል። በርካታ ሀሳቦችን ስናነሳ ቆይተናል። የዛሬ ዝግጅታችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።